ተጽፏል፣ በራሳችሁ መጽሐፍ ቅዱስ እስልምና ተብራርቷል ብለህ ስላልከኝ የተብራራበት የእኛም መጽሐፍ ቅዱስ ካመንክበት የተብራራበትን ቦታ ብታስረዳኝ ደስ ይለኛል። ይሄ ነው ጥያቄ። አንዴ ነው። አሁን መጨረሻ የተናገርከው ደግሞ እንዴት ነው ይሄ ፍትሐዊነት ነው ወይ? የእኔን ኃጢአት እኔ በእርግጥ ሰው መበደል አልፈልግም፣ እንድበደልም ሰው ከበደለ ሊችል ይችላል። ግን እንዴት ነው ያው ለበደላችን እኮ እዚሁ ምድር ላይ ፍርድ እንቀባበላለን። አንድን ሰው ብበድል ወይ ቢበድለኝ በበደልኩት ልክ ወደ ሕግ ቀርበን ፍርድን ከዚህ ምድር እናገኛለን። ምክንያቱም ማንም ሰው ማንንም ቢበድል ዝም የሚባልበት ምንም ምክንያት ያለ አይመስለኝም። እና ግን እንዴት ነው እንደዚህ ፍትሐዊነት ነው ወይ? ሁለት ጥያቄ ነው ያለኝ። የመጀመሪያው ጥያቄ ከመጽሐፍ ቅዱስ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ ስለ እስልምና ተጽፏል ብለህ ቃል በቃል ብታሳየኝ ደስ ይለኛል። ተባረክ።
እሺ፣ መጽሐፍ ቅዱስ ሲባል ብሉይ ኪዳንና አዲስ ኪዳን ናቸው አይደለ?
አዎ፣ ከብሉይ ኪዳንም ከአዲስ ኪዳንም ከሁለቱ።
እስልምና የሚለውን ቃል እንዳሳይሽ ነው የፈለግሽው?
አይ፣ እስልምናን አይደለም። ለምሳሌ አሁን ለምሳሌ ነቢይ መሐመድ መጥተዋል። ስለ ነቢዩ መሐመድ፣ ስለ እስልምና አጀማመር አሁን ለምሳሌ እዚህ ጋር ቆይ፣ አይ ጥያቄ እኔ ጥያቄ ነው፣ በቅንነት ነው የምጠይቅህ ሁስዬ።
ስለ ነቢዩ መሐመድ
አይደለም፣ እኔ ስለ እስልምና ነው የምጠይቅህ። አዎ፣ ስለ እስልምና አመጣጥ ነው የፈለኩት።
መጽሐፍ ቅዱስ ላይ ቃል በቃል እስልምና ወይንም ሙስሊም የሚለውን ቃል ላሳይሽ።
አይ፣ ስለ እስልምና እምነት አመሰራረት አመጣጥ በዚህ ላይ ተመስርታችሁ እመኑ የሚለውን አስረዳኝ።
እኮ ላሳይሽ ነው አልኩኝ እኮ ቅድም። ምን አልሽኝ? መጽሐፍ ቅዱስ ላይ ያለ እያልኩ ብዙ ጊዜ ትናገራለህ። እስልምና አሁን እስልምና የሚለውን መጽሐፍ ቅዱስ ላይ ላሳይሽ ነው። ሌላ ደግሞ ምርቃት ልጨምርልሽ፣ ሙስሊም የሚለውንም ቃል በቃል ላሳይሽ።
ችግር የለውም።
አሁን በደንብ ተከታተይ።
እሺ።
እሺ።
አሳየኝ። እሺ እኔ ጌታ።
አይ እሺ። እስልምና የሚለውን ቃል መጽሐፍ ቅዱስ ላይ ላሳያችሁ ነው ልጆች፣ ተከታተሉ። እሺ።
እኔ አሁን ስለ እምነቱ ማመሰረታት ነው እንድትነግረኝ የምፈልገው።
እባክሽን ተረጋጊ። ጠየቅሽ አይደለ? አዳምጪኝ። ወላሂ ትልቅ ነገር እኮ ነው። መጽሐፍ ቅዱስ ላይ ክርስትና የሚል የለም። በጣም የሚያሳዝነው እስልምና የሚል ግን አለ። ነገር ግን ክርስቲያኖች እስልምናን ከመከተል ይልቅ መጽሐፋቸው ላይ ያለውን እስልምና የሚለውን ትተው የሌለውን መጽሐፍ ቅዱስ ላይ ክርስትና የሚባለውን ይከተላሉ። አሁን ላሳያችሁ ነው። እስልምና የሚል ቃል በመጽሐፍ ቅዱስ ላይ ላሳያችሁ ነው። ሌላ ለመርቅላት ሙስሊም የሚለውንም ቃል በቃል ላሳይሽ አልኳት። ይሄ ምርቃት ነው። ሌላ ደግሞ ጭራሽ ሙሐመድ የሚል ቃል አሳይሻለሁ። ይሄም ሶስተኛ ምርቃት ነው። ሌላ ጨምርልሻለሁ፣ ሀጅን የሚያደርጉ ብፁዓን ናቸው የሚል ጨምርልሻለሁ። ሌላ ጨምርልሻለሁ፣ ወደ መካ ሄዳችሁ ሀጅ አድርጎ የሚል ሁሉ ጨምርልሻለሁ። ሌላም ልጨምር?
በቃ ይችን አሁን የምትላትን ጠቅላላ ቃል በቃል አስረዳኝ።
ወላሂ ቃል በቃል ላሳይሽ ነው። የጌታ ሰው።
ቃል በቃል አዎ።
እኮ ቃል በቃል ላሳይሽ ነው። ቃል በቃል ላሳይሽ ነው።
እሺ፣ ጥቅሱን ቦታውን እየጠቀስክ።
ኧረ መጥቀስ ብቻ ሳይሆን እያሳየሁ ነው። እኔ ያለ ማስረጃ ነው
እኮ አይደለም። እኔ እዚህ ጋር መጽሐፍ ቅዱስ ይዤ ስለተቀመጥኩ ቦታውንም እያሳየሁ ነው።
No, no, no፣ ራሴ ከፍቼ እያሳየሁሽ ነው። መናገር ተናግሬ ብቻ ማሳየትም ጭምር ነው።
አሳየኝ። ግን በመጽሐፍ ቅዱስ ታምናለህ አይደለ?
ኧረ እባክሽ አንድ አዳምጪ፣ mute አድርገኝ ሸጊቱ። ምን መሰለኝ።
እሺ፣ ይቅርታ፣ ይቅርታ፣ ይቅርታ በጣም።
Guest ላይ ሰው አይታየኝም። እዚህ ነው መቆጣጠር የማልችለው። እሺ፣ አሁን መጽሐፍ ቅዱስ ላይ ቀጥታ ልንገባ ነው። የት እንገባለን? Job ላይ እንገባለን። Bible መጽሐፍ
እሱ አስፈላጊ ከሆነ moderator ስጠኝና ልቆጣጠር። ለዚህ ይታየኛል። እኔ
30 ሰው ስለሞላ moderator ለማድረግ አይመቸኝም። ከ30 ሰው በላይ ይቀበል ይመስለኛል። ኢንሻላህ ሌላ ጊዜ። አሁን ተከታተሉ። በአማርኛ እያልን ወደ አማርኛ ቀይርላቸዋል።
ድምፅ ግን በደንብ አይሰማኝም።
አሁን አይሰማም?
አሁን ይሰማል። እሺ።
አዎ። አሁን እዚህ ጋር የት እንገባለን? እዚያው መጽሐፍ ቅዱስ ላይ ያው በደንብ ተከታተሉ። ወደ አማርኛ ልቀይርላችሁ።
እናንተ ለሁለት አታውሩ፣ አትንጫጩ። መጀመሪያ ረጋ በሉ።
ኢዮብ ይላል እዚህ ጋር።
ኢዮብ ላይ እንገባለን። ምዕራፍና ቁጥር እናስቀምጥ። መጽሐፈ ኢዮብ ምዕራፍና ቁጥር እናስቀምጥ። አይዋ፣ ኢዮብ 22:21።
መጽሐፍ ቅዱስ ይዘሽ ነይ ሂጂ።
እሺ፣ ያው እነዚህ ጋር መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ገብተናል። Mute አድርጉት ልጆች፣ ልጆች mute አድርጉት። Admin ኦች የላችሁም? የሚረብሽ ድምፅ አለ አይደለ? Mute አድርጓቸው ወይንም አውርዷቸው።
ድምፅ።
Admin የለም። ያውና ኢዮብ 22:21 ይላል። እንግዲህ መጽሐፈ ኢዮብ ላይ ገብተናል። መጽሐፈ ኢዮብ ላይ ገብተናል። ለእግዚአብሔር ተገዙ ይላል። እዚህ ቦታ ላይ Hebrew የሚለው ላይ ቀጥታ እንገባለን። ምክንያቱም ብሉይ ኪዳን የተጻፈው መጀመሪያ በ Hebrew ነው። የመጀመሪያ እናት ቋንቋው Hebrew ላይ እንገባና እንመለከተዋለን። ለእግዚአብሔር መገዛት ማለት ምን ማለት ነው የሚለውን እዚህ ጋር ወደ ትይዩ ዕብራይስጥ ይሄድ ይለናል። ቃል በቃል ቃሉን ይፈታላችኋል። እዚህ ቦታ ላይ ኢዮብ 22:21 ወደ አማርኛ እንቀይረው። ያውና ኢዮብ 22:21 ወደ ትይዩ ዕብራይስጥ ይሄድ ይላል። እዚህ ጋር ቃል በቃል ለእግዚአብሔር መገዛት ወይንም ለአንዱ አምላክ መገዛት ማለት ምን ማለት እንደሆነ እንመለከታለን። መቼም ነቢያቶች ለአንዱ አምላክ ተገዙ እያሉ ታዘዋል። ይሄንንም አዘዋል ለሕዝቦቻቸው። ያ አንዱን አምላክ መገዛት ማለት ምን ማለት ነው የሚለውን እዚህ ጋር ቃል በቃል ይፈታልናል የክርስቲያኖች መጽሐፍ። ያን እንመልከተው። እሺ፣ ያን እንመልከተው። ወደ አማርኛ እንቀይረው። ወደ አማርኛ እንቀይረው። Okay, እዚህ ጋር ወረድ እንበል፣ ወረድ እንበል፣ ወረድ እንበል፣ ወረድ እንበል፣ ወረድ እንበል። ምን ይላል ይሄ ቃል? እስኪ comment ላይ ጻፉት። በአላህ ቁርአን ላይ አይደለም መጽሐፍ ቅዱስ ላይ ለአንድ አምላክ መገዛት የሚለውን ምን ብሎ አስቀምጠው? እዚህ ጋር ምን ይላል ይሄ ቃል? ይህን ቃል በአላህ comment ላይ ቀውጡት፣ ጻፉት። ምን ይላል? እስላም።
እስላም።
ሌላ ምን ልመርቅልሽ ነበር ያልኳት የጀማ ይሄን ቃል comment ላይ ድገሙት። ምን ይላል ይሄ ቃል?
ሙስሊም።
ሙስሊም። ተመልከቱ፣ ለአንዱ አምላክ መገዛት ማለት ኢስላም ማለት እንደሆነ አስቀምጦታል እዚህ ጋር ይታያችኋል። እስላም።
አንድ አይደለም የምታመጣው ሙሉ ሙሉ ለምን አታሳይም? መጽሐፍ ቅዱስ እኮ እንደሱ እኮ አይደለም ያመጣው እኮ ማብራሪያ እኮ ነው። ለዛውም ቆርጠን ያሳየኸው።
አዎ፣ የቃሉን ማብራሪያ ምን ነበር ጥያቄው? ልጅቱ ድገመው ከነበርክ ምን ነበር ጥያቄዋ? ሙዬ ቀጥታ ቃል በቃል ኢስላም ወይንም ሙስሊም የሚለውን ቃል አሳይ ነበር ያላቸው። ያውና አሳይ ናቸው። ለእግዚአብሔር መገዛት፣ ለአንዱ አምላክ መገዛት። ነቢያቶች ሁሉ ለአንዱ አምላክ ተገዙ ተብለዋል ወይ? አዎ። ያ ምን ማለት ነበር? ኢስላም ማለት ነበር። ያው ለእግዚአብሔር መገዛት ብሎ አስቀምጦታል። ኢስላም ካለ በኋላ እዚህ ጋር ኢስላም ካለ በኋላ ለእግዚአብሔር ለአንዱ አምላክ መገዛት። የሚገርማቸው ወደ አረበኛ በቀይሩት الخضوع لله والاستسلام لله ይላል። ለአላህ ብቻ በብቸኝነት መገዛት ኢስላም ማለት ነው ብሎ አስቀምጦታል። ያ ነው። ሌላ ልጨምርላችሁ። ሙሐመድ የሚል ቃል ባሳያችሁስ መጽሐፋቸው ላይ፣ የገዛ መጽሐፋቸው ላይ ሙሐመድ ሙሐመድ ቃል በቃል ምን ሊሰራ
መሰለ እሱ የፈለገው
ሙሐመድ የሚለው ቃል በቃል በመጽሐፋቸው ላይ ባሳያቸው ምን ይመስላችኋል? Mute አድርጉት አንድ ጊዜ። Guest ላይ ሰው አይታየኝም። አለሽ?
አለች አለች እሱ።
እሺ አለሽ። እስላም የሚለውን ወይም ሙስሊም የሚለውን አሳየኝ። ያው እናሳያዎች ይህን ይመስላለሽ።
የምታምን ከሆነ እስቲ አንድ ጥያቄ ልጠይቅ። በዚህ ቃል የምታምን ከሆነ አንደኛ ስለ እስልምና ነው የጠየቁ። ሁለተኛ ኢዮብ 22፣ No, no, no፣ አይደለማ፣ ትክክል አይደለም።
ልክ አይደለም። ራስህን ብቻ ነው አንተ የምትሰማው የምታዳምጠው። No፣ ትክክል አይደለም። የማይለውን ነገር ከየት እንዳመጣው ምንድን ነው ማስረጃው? አሁን እሱ ይኸውልህ እውነተኛ የእግዚአብሔር ቃል እኮ እኛ ጋር አለ አይደለም? አይ ነውር ነው፣ እንደዚህ አይባልማ። ትክክል አለም ካስተማርክ ይኸውልህ አንተ እውነተኛ የእኔ መንገድ ነው ካልክ በእውነት አስተምር።
አለዚሉ ኃጢአት በቃ ይሄ ነው። ክርስቲያኖች ወላሂ መጽሐፋቸውን ይክዳሉ። ልክ እንዲህ እየካዱ ነው ተርጉሞ አማርኛው ላይ ይጻፉላቸው። ባይክዱ ኖሮ ያው የዕብራይስጡ ላይ ቀጥታ ስትሄዱ እስላም የሚለው ቃል በቃል ታገኙታላችሁ፣ ሙስሊም የሚለውን ቃል ታገኙታላችሁ። እንዲህ እያሉ ነው ትውልዱን ሸውደው ሸውደው አንድ እስራኤላዊ ወጣት ልጅ እያስመለኳቸው ያላችሁት። የራሳቸው መጽሐፍ ይክዳሉ። ጠየቀች መጽሐፋችን ላሳየን። ይሄ ከቁርአን አይደለም ካሳየኋቸው እስላም የሚለው ሙስሊም የሚለው አማርኛው ላይ የለም። እና አማርኛው ላይ እስላም ብለው እንዲጽፉላችሁ ጠብቃችሁ ነበር እንዴ? የዛኔማ እስልሙ እያሏቸው ነው ቄሶቻችሁ ማለት ነው። ለምን የዋህ ትሆናላችሁ? አማርኛው ላይ ሙስሊም ብለው እንዲጽፉላችሁ ጠብቃችሁ ነበር? እስልምና ተከተሉ ብለው እንዲጽፉላችሁ፣ ለአንዱ አምላክ ለእግዚአብሔር መገዛት ማለት እስልምና ማለት ነው ብለው እንዲጽፉላችሁ ፈልጋችሁ ነበር? ይህማ ስለሙ ማለት ነው። ገና ሌላ surprise አሳያቸዋለሁ። ቃል በቃል ሙሐመድ የሚለውን ቃል ላሳያችሁ ነበር። ሙሐመድ የሚለውን ቃል እንዲጽፉላችሁ ጠብቃችሁ ነበር። ይህማ ስለሙ ማለት ነው። ምንድን ነው የምታደርጉት ከተባለ ይሄ ትርጉም ነው እጃችሁ ላይ ያለው፣ መጽሐፍ ቅዱስ አይደለም። የመጽሐፍ ቅዱስ ትርጉም ነው አማርኛ አይደለ? የመጽሐፍ ቅዱስ ዋና መሰረቱ የእናት ቋንቋ ምን ነበር የተጻፈበት ከተባለ ሄዳችሁ እሱን ጠይቁ። ዕብራይስጥ ነው ይሏችኋል አይደለ? ዕብራይስጡ ላይ ሄዳችሁ ቃል በቃል እያንዳንዱን ቃል የሚፈታላችሁ ቦታ አለ። Bible Hub አለ። ሄዳችሁ እዚያ ጋር እያንዳንዱን ቃል ተመልከቱት። ለአንዱ አምላክ ለእግዚአብሔር መገዛት ማለት እስላም ማለት ነው ብሎ አስቀምጦላችኋል እዚያ ላይ። እስላም የሚለው ቃል ኖሮ ክርስትና የሚለው ቃል አለመኖሩ ግን በጣም የሚያሳዝነው በክርስቲያኖች መጽሐፍ ላይ ለዚያው በፈቻላል። ይሄ ነው መሆን ያለበት። አሁን እኛ ጋር ለምሳሌ አማርኛው ትርጉም አለ አይደለ? ትርጉሙ ላይ አንድ ሰው መጥቶ ሲተረጉም ቢሳሳት ወዴት ነው የምንሄደው? የእናት ቋንቋ መጀመሪያ የተጻፈበት አረበኛው ላይ ሂደን እንየው እንባባላለን። አሁን ልክ በዚሁ መሰረት እናንተ ምን ታደርጋላችሁ? አማርኛው ላይ ይሄ ትርጉም ሊሳሳት ይችላል ሰው ገብታችኋል። ያን ጠብቁ፣ ሊሳሳት ይችላል ብላችሁ ነው። መጀመሪያ የወረደበት ቋንቋ አማርኛ አይደለም እና የወረደበት የተነገረበት ዕብራይስጥ ነው ብላችሁ ካመናችሁ ዕብራይስጡ ላይ ሄዳችሁ የእናት ቋንቋ ምን ይላል እያንዳንዱን ቃል ተፈቶ ተቀምጦላችኋል። እዚያ ጋር ሄዳችሁ ተመልከቱት። እስላም የሚል ቃል እዚያ ጋር ታገኛላችሁ። ሙስሊም የሚል ቃል ታገኛላችሁ። አስተውሉ፣ አይምሮ አላችሁ። እሺ፣ ሌላ ጥያቄ ያለው አለ? አሎ።